ምንድን ነው የኦርቶዶክስ እምነት ተከታዮች
ማን ያልከው? ማን ያልከው? ስሙ ማን ነው? ከድሬ በለጬ ውረድ፣ ታች ውረድ። በቃ ቪዲዮ አጥፋ፣ ቪዲዮን አጥፋ፣ ቪዲዮን አጥፋ።
አንተ አጥፈው።
በቃ ማንበብ አልቻልክም። ቪዲዮ አጥፋ።
የአንተን አጥፈው መጀመሪያ።
አንተ ቅቤና ማር የተወደደው ኦርቶዶክስ እየሸጠች ነው የሚል ጥላቻ እውነትም ካድሬ ካድሬ ነው። እውነት የምር ጥላቻ።
እንደዛ አላልኩም እያልኩኝ ያለሁት ገዳማት ቅቤ የሚሸጡ እምነት ብለው አፈር አብኩተው እምነት ብለው አፈር አብኩተው በፌስታል
አንዴ ቆይ ቆይ ኧረ አዳምጡኝ። ኧረ ካድሬ በእናትህ በቃ አንተም እኮ
ይህንን ቅዱስ ሲኖዶሱ አላወገዘም። እኛ ግን ሶፍት የሚሸጡ እያወገዝን ያለ ጨፋሪዎችን ቅጥ ያጣ ጭፈራ ጨፋሪዎችን እያወገዝን ነው ያለ።
ኧረ ካድሬ እንደዚህ እኮ ወንጌል አይሰራም። ኧረ ወንጌል አይሰራም እንደዚህ ብሎ ኧረ ምን ሆነህ ነው አንተ? የ church ካድሬ የ church
ስለዚህ እኛ ይወክሉናል ባላልንበት እነ ጆይ ጭሮን እናንተ ይወክላችኋል ብላችሁ ልትሟገቱን አይገባም ነው እያልን ያለ ነው። ዘይት ሶፍት የሚያበሉ ሰዎችን እኛ ባልወከልንበት ይወክሉናል ብለን ባልተናገርንበት የእኛ ተምስል ላይ ያደረጋችሁ የእኛ ተቀጽል ላይ ያደረጋችሁ ለሙግት ማቅረባችሁ ይሄ ቀሽምነታችሁን የሚያሳየው ሌላ መሟገቻ ስለሌለ፣ ቆይ አድምጠኝ።
ለምን ከቴሌቪዥን ስርጭት
ሌላ መሟገቻ ስለሌለ ነው።
ለምን ከቴሌቪዥን ስርጭት አላወረዳችሁም?
ይህን እያደረጋችሁ ያላችሁ። እኛ ግን በተቋም ደረጃ ነው ያወገዝናቸው። እኛ በተቋም ደረጃ ፍጹም እኛ ነው በእነዚህ
በነገራችን ላይ ይኸውልህ እዝራ
አማኝ የለም ብለን ፊት ለፊት ያወገዝነው እኛ ነን በተቋም ደረጃ። ነገር ግን አንተ መንበረ ተክለ ሃይማኖት፣ አንተ ለምሳሌ የምታምናት ቤተክርስቲያን መንበረ ተክለ ሃይማኖት ትላለች። አገው ጋር ብትሄድ ደግሞ መንበረ ላሊበላ ነው የሚል። ትግራይ ላይ ደግሞ ብትሄድ ዛሬ መንበረ ሌላ ተብሎ ተቀይሯል። የትኛው ኦርቶዶክስ ነው የአንተ ኦርቶዶክስ? ተክለ ሃይማኖትን እኮ ዛሬ በዘር መጨፍጨፍ እኮ የሚጠይቁ ሰዎች አሉ። ዛሬ አንተ መንበረ ተክለ ሃይማኖት፣ አንተ ግን ሰማዕት አድርገኸው ነው የምታመልከው። አንተ ግን የቤተ ክርስቲያን መንበር የትኛው መንበር ነው?
ኧረ ጌታ ከዚህ ጭቅጭቅ ስላወጣኝ አቤት ጌታ።
መንበረ ተክለ ሃይማኖት
ከዚህ ጭቅጭቅ እኮ ነው ያወጣኝ። እኔ ታውቃላችሁ፣ አንድ እዝራ ደግሞ ችግር ማን ነው? እዝራ ችግር ማን ነው? አዳም ችግር እሱ ካድሬ ሲያወራ ዝም በል እስኪ እዝራ ዝም በል እዚህ እሱ ያወራና ከዛ ቀጥሎ አንተ ታወራለህ። እኔ አሁን ካድሬ የምጠይቀው ጥያቄ ካድሬ የ church ነህ፣ የ church ነህ ካድሬ።
ደበሌ
አቦ ዝም በል በእናትህ፣ ምን አይነት እብድ ነው? ይሄ ምን አይነት ሰው ነው የራሱ ዝም በል አንተ እዝራ።
አንተ investigation የምትሰራ ሰው ስላልሆንክ እኔ ይሄን ነገር ለአንተ የማስረዳት እንትን የለብኝም።
ስለዚህ እኔ አሁን ከእዝራ ጋር ካድሬና እዝራ ማን ነው? ኢየሱስ ስንት ባህሪ ያለው ተነጋገሩ እስኪ። ኢየሱስ ስንት ባህሪ ያለው ተነጋገሩ። እዝራና ካድሬ ኢየሱስ ስንት ባህሪ ያለው ተነጋገሩ እስኪ።
እንትና ደምረው አሁን እነሱ ላይ ያነሳነውን ጥያቄ ለማስኮብለል ወይ እንትን ለማለት እኔን ይሄ ኢየሱስ ስንት ባህሪ ያለውና ሶላዎች እያልክ እንትን የምትለኝ አይደለም። እዚህ ቤት ስንት ሰው ሲጠየቅ የሰው ባላነብ እንኳን እውቀቱ ባይኖረኝ እንኳን እዚህ ቤት ሲጠየቅ ረጅም ጊዜ የመስማት እድል አለኝ እና በዛ እሱን ነገሩን የማንሳት
እኔ ሶላ አልጠየቅኩም እኮ። ሶላ ሳይሆን አሁን እዝራ ኦርቶዶክስን አይወክልም። እዝራ ራሱ ኦርቶዶክስን አይወክልም፣ አይወክልም። እዝራ ራሱ አይደለም የምታወራው ሰውዬ ኦርቶዶክስን አይወክልም፣ አይወክልም።
አድምጠኝ። እያወራን እያለን የገባኸው ቆይ እያወራን እያለን
በጣም ሁለታችሁ ችግር አለባችሁ።
ስማኛ ደምረው፣ እያወራን
እያለ ፖለቲካ ይሰራል እንዴ?
ስለዚህ የጥያቄ አቅጣጫ የማስቀየር ምናምን ሌላ እንትን የለም ቀጥታ እያወራን የገባ ነው።
ማለት ነው። አንተ
እያወራን ያለበት ጉዳይ ላይ ደግሞ ታወራለህ። ማውራት ከፈለግ ማውራት ከፈለግ እያወራን ያለበት ጉዳይ ላይ ገብተህ አውራ።
ብሔር ሰጠ ለጭፈራ። አንተ እንትን ውስጥ ኦርኬስትራ ውስጥ ስሜታቸውን እስኪያጡ እስኪጦዙ ድረስ አይደል የሚጨፍሩት?
በጎጃምኛ ሲጨፈር አላየም እንዴ? በጎጃምኛ
እዝራ አንተ ኦርቶዶክስን አትወክልም።
ጎጃምኛ አትበል፣ ጥላቻ አትዝራ፣ ብሔር አትጥራ፣ ብሔር አትጥራ፣ ብሔር አትጥራ።
አንዴ ተደማመጡ። እዝራ
አይ አይደለም፣ በጎጃምኛ ጭፈራ ነው፣ የጭፈራ ስልት ነው፣ የጭፈራ ስልት ነው ጎጃምኛ እንጂ የብሔር ስም አይደለም።
ወይኔ ልቤ ደከመ ዛሬ። አረ break ሊያልቅብኝ ነው። ተው አዳምጡ።
እና ተክለ ሃይማኖት ላይ ጥያቄ እንዳለ ታውቃለህ? የአገው ህዝብ
ጥላቻ አትዝራ። አንተ ፖለቲካ ነው እየሰራ ያለው።
በ23 አድምጠኝ፣ በ23 ተክለ ሃይማኖትን አላነግስም ብለው ቤተክርስቲያን የማይስሙ የአገው ልጆች እንዳሉ ታውቃለህ?
መጽሐፉን ንገረና የተባለበትን መጽሐፍ ቅዱስ ላይ ጥቅሱን ንገረን።
አዲስ አበባ ያለው ቅዱስ ሲኖዶስ ላይ ቆይ እስጢፋኖስ፣ አዲስ አበባ ያለው ቅዱስ ሲኖዶስ ላይ ማለት ነው ጥያቄ ያቀረቡ የአገው ልጆች አሉ። ጥያቄ ያቀረቡ የአገው ልጆች አሉ።
ምክንያቱም መንበረ ተክለ ሃይማኖት ብሎ መጠራቱ አድምጠኛ አድምጠኝ ቆይ።
አንተ ክርስቶስ ፈራጅ አማላጅ በሚለው ብቻ ና፣ ሌላውን ተው። አንተ በክርስቶስ ብቻ እውቀት ካለ በክርስቶስ ተከራከር። ከዛ ውጪ የፖለቲካ
እኔ ደምሮ ቢጠይቀኝ እስማማ ነበር።
ገባተኛ ቀርሽን ደበሌንጅራ እና ማልጎቻ ደንዳ ምናምን ነም አንተ ካድሬ ነህ፣ ልንገርህ ድብን
አንድ ኦርቶዶክሳዊ ግን እኔን መጠየቁ ከባድ ነው። No፣ እየተወራ ያለው ነገር እስቲ አስጨርስ አውራ። ወይ አይደለም፣ ርዕስ ለምን ታሸራትፋለህ?
ካድሬ
እየተወራ ያለውን ነገር አስጨርሰህ አውራ። የጀመርከው አንተ ነህ፣ እናውራ። ስለ ዘይት ጀምረሃል። ስለ ቂቤክ እያወራው ነው። ስለ ቂቤክ ትመልሳለህ። ገብቶሃል አይደለ? ስለ ጭፈራ ጀምረሃል።
ስለ ATM እና ስለ
ስለ ጎጃምኛ ጭፈራክ እያወራሁልህ ነው። ቆይ፣ ስለ ጎጃምኛ ጭፈራክ እያወራሁልህ ነው።
ጅባ ስር ስለሚነጠፍልህ
ከዛ በኋላ አንድ ናችሁ ወይ ብለህ ያወራኸው አለ። እናንተ አንድ ናችሁ ወይ? መንበረ ተክለ ሃይማኖትን ነው ወይ የምትከተለው አንተ?
አንድ ደቂቃ break።
መንበረ ላሊበላን ነው ወይ የምትከተለው? ይህንን ነው እየጠየኩ ያለው።
በትልቁን Dad፣ በትልቁ አንተ በትልቁ Dad።
ስለዚህ የገባህበትን
ቅቤ ምናምን ለምትለው ነገር
አንድ ደቂቃ። አንድ ደቂቃ።
አንድ ኦ
አንድ ደቂቃ break።
አንድ break፣ አንዴ በቃ ዝም በይ።
ቆይ አንዴ ሶፊ፣ ግን እኛም break ትሰጠናለህ፣ እኛም እናስገባለን።
አንዴ እስቲ ዝም በል በእናትህ በኢየሱስ ስም አባቴ፣ ስንት ዋጋ ተከፍሎበት ነው ይሄ ነገር የመጣው። ድምፅ የለም፣ ድምፅ የለም፣ ድምፅ የለም። Come with me, come with me, come with me.
ፈራም የለውም። አያችሁ፣ የእኛ ዝማሬ እንደዚህ ነው፣ መንፈስ የሚነካ።
Come with me, come with me. God. Jesus come, Jesus come. Push, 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 push አድርጉ። Come with me አባቴ፣ push, push. Come with me Jesus. Wow, amazing worship.
እንግሊዘኛ ነው እንዴ? በእንግሊዘኛ ነው።
Amazing እና amazing worship አባቴ።
Okay።
እንትን መስሎ ነው።
ተባረክ ወንድሜ በእውነት።
ምን አስተያየት አለ እስኪ በዚህ ዝማሬ ላይ?
አንዴ አንዴ አንዴ፣ እቺን ብቻ አንዴ አንዴ።
Jesus my house.
ሃሌሉያ ኢየሱስ። ይደገም የምትሉ ካላችሁ ይደገማል። እሺ interview።
እናሰማ ካላስቸገርን።
ቆይ አንዴ ታሰማለህ። ቆይ አንዴ።
ሶፊ፣ የቻልከው ጉድ ጉድ እኮ ነው አንተ። እግዚአብሔር ዘመንን ይባርክ።
እስኪ አንዴ አዳምጡት። ይሄንን ጊታር የት እንደለመደ።
በነገራችን ላይ እኔ ጊታርም ይሁን ማንኛውም ነገር ጸጋ ነው የሚመጣው። አሁን keyboard ብታመጣ በጸጋ መጫወት ይችላል። ነገር ክራሪስት ብታመጣ በጸጋ መጫወት ይችላል። ጸጋ ከሌለ ዋጋ የለም፣ ሞገስ የለም። ዘፋኝ ነው የምትመስለው።
ዘማሪ በረከት ተስፋዬ አይተውም። ዘኒው ነው።
ሀቅ ነው።
እድለኛ ነው። ሰዎችን attractive አደርጋቸዋለሁ፣ እንዲነቃቁ አደርጋቸዋለሁ። ሰማይ
እንግዲህ የመጨረሻ ጥያቄ አድርጌ መናገር ትልቁ የወንጌላውያን አማኝ ሲኖዶስ ማን ነው ተወካይ?
ማንም የለም፣ ማንም የለም። ሁሉም በራሱ ስልክ የሚጠቀመው።
በቃ ጌታ ልክ ነህ፣ ልክ አይደሉም፣ ልክ ነህ የምትሉ አንዳንድ ቁጥር ጻፉ።
አያገባውም።
በቃ።
ከሌ ጥፋተኛ ነው፣ ከሌ ወንጀለኛ ነው፣ ከሌላ አትስሙት፣ ከሌ ስሙት። ታዲያ እኛ እናወግዛችኋለን ምናምን ሁሉ አለ አይደል?
አዎ፣ አሁን ለምሳሌ እኛ እናወግዛችኋለን ከሚሉ ሰዎች መካከል እንግዲህ ውጭ ሀገር ያሉ አገልጋዮች አሉ። ኢትዮጵያ ውስጥ ያልሆኑ ውጭ ሀገር ያሉ በኢትዮጵያ ወንጌላዊት አብያተ ክርስቲያን council ውስጥ ቸርቻቸው የሌለ ገባ የሌለ በ council ሰዎች ደግሞ ጓደኛ ያደረጉ ሰዎች አሉ።
የሌለ
ልክ በቃ ሰዎች እነሱ ሟቸው እነዛን ሰዎች እየደወሉ እየደወሉ እንትን ለማግኘት የሆነ ነጥብ ለማስቆጠር የሚያደርጉ ሰዎች አሉ። ማናቸውም ብትሆኑ ቲክቶክ ላይ በራስ ስልክ ነው የምትገባው። በራስ ዋይፋይ በራስ ስልክ ነው የምትገባው። ማንም አልወከለም። ስለዚህ እኔ ተወክያለሁ ብላችሁ የምታደርጉት ነገር አያገባም። ሁለት ደግሞ መውቀስም ማውገዝም አትችሉም። ይህን ነው የምልህ ፓስተር።
በጣም ጥሩ። እንግዲህ አገልጋይ ደምረው የነበረውን ቆይታ በጨርሻለሁ። በሌላ ጊዜ ደግሞ በደንብ እንገናኛለን።
በቃ።
አስተያየት አላችሁ? ቅር ያለው ሰው አለ እዚህ ጋር? ቅር ያለው
በቃ።
ቅር ያለው ሰው አለ?
ተናል የእኛንም እናሰማቸው።
በምኑ አገልጋይ ምናምን ደምሳሽ ምናምን።
ይሁን ሶፊ፣ ያው መዝሙር
እኛ ስለ ማንኛውም መዝሙር ማለት ነው።
አገልጋይ እንኳን ዘመርክ።
የእኔ መዝሙር ነው። ምንድን ነው የምታወሪው አንቺ? ቆይ ምንድን ነው የምታወሪው? የእኔ መዝሙር
እኔ አንድ ለዚህ መመለስ የምፈልገው ነገር አለ።
ደሜ ደሜ።
No way, no, no, no። የእኔ መዝሙር ነው። የእኔ መዝሙር ነው። ትቀበያለሽ አትቀበይም?
ለምንድን ነው የምቀበልክ?
በቃ ዝም በያ፣ mute አድርጊ። በቃ ቀጥል፣ ሻባ ቀጥል።
እኔ መናገር የምፈልገውን ነገር ተናግሬ እወርዳለሁ።
ተራሽን ጠብቂ፣ ተራሽን ጠብቂ። Okay፣ ተራሽን ጠብቂ አንዴ።
በቃ ሰላሙን ሶፊ።
I wait.
አሪፍ ነው።
ሶፊን አንዴ አንዴ ልሰናበተው እኔ። ሶፊ ተባረክ።
ደስ ያለው
በቃ።
ፖል፣ ፖል ስትናገር ሰምቻለሁ። ፖል ስትናገር ሰምቻለሁ። ይኸውልህ ፖል ከእኔ ጋር የምትጣለው ስትናገር ሰምቻለሁ። በሌላ ስልክ ስትናገር ሰምቻለሁ። ስትል ሰምቻለሁ።
ምንድን ነው የምትሰማው? ምን?
ይኸውልህ ሰምቻለሁ። ስትናገር አንዴ አንቺ ለምን ዝም አትይም? አንዴ ቆይ ፖል ስትናገር ሰምቻለሁ።
አሁን brother፣ አዎ አሁን ይኸውልህ የምታደርገው ነገር የመንገድ ጉዞ ነው።
ቆይ ስትናገር ሰምቻለሁ። ምንድን ነው ያልከው? ቆይ ምንድን ነው ያልከው?
ልድገምልህ።
እሺ ምንድን ነው ያልከው? ምንድን ነው ያልከው?
አሁን brother፣ አሁን እኔ የምመክርህ ከቻልክ ማለት ነው psychiatrist ሐኪም ጋር ሄደህ ታይ።
ኧረ እዛ ተንከራተህ ቅር አባቴ፣ psychiatrist ተንከራተህ ቅር brother፣ እዛው ተንከራተህ ቅር እዛው በርገር እየበላ
የሚጠቅመን ነገር ነው የምነግርህ።
Psychiatrist ይላል። እዛው ተንከራተህ ቅር አባቴ፣ psychiatrist ምናምን ትላለህ። እዛው ተንከራተህ ቅር brother፣ እዛው ያለበት ሀገር ላይ በርገርና ወተት በርገርና ወተት እየጠጣ ተንከራተት።
ይጠቅማል።
Psychiatrist ምናምን ትላለህ እንዴ? ደፋር፣ የሰው ማንነት ሳታውቅ ተንከራተት ምናምን psychiatrist ምናምን ትላለህ። እዛው ተንከራተት ወንድ፣ አዎ እንደዛ ተንከራተት እዛው ወይ ተከራበት። ትቀልዳለህ እንዴ? Psychiatrist ምናምን ትላለህ እንዴ? ደፋር።
ቆይ።
እሺ ቀጥል።
በቃ። በቃ በቃ ቆይ፣ ያው ለዝማሬው
ማን ነው በቃ የምትለው? ማን ነው በቃ የምትለው? Brother፣ ማን ነው በቃ የምትለው?
አይ አንተን አይደለም። ቆይ ስማ፣
ኧረ እናቴ ድረሽ።
አንዴ ቆይ በእናትህ ዝም በይ። ለዝማሬው ያው መጽሐፍ የሚለው ደስ ያለው ይዘምር ነው እና እንኳን ዘመርክ ቀጥል በዚሁ። ግን ያው የሚያንጽ ነው አይደለም፣ እሱ ሌላ ጊዜ እናወራበታለን። ግን ወደ ቅድሙ ሀሳብ ስንመለስ እኛ ብዙ ጊዜ
ምንድን ነው የምትቀባጥረው brother? ምንድን ነው የሚያስቀባጥር? እንዴት ነው የምትቀባጥረው? ምንድን ነው አንተ ራስህ ውጣ ውጣ። አንተ ራስህ ምንድን ነው አንተ ራስህ ጸጉር እንደዚህ አንጨብርረህ ምናምን ምንድን ነው አንተ እንደዚህ የምትናገረው? ጺም እንደዚህ አድርጎ ምናምን ትናገራለህ እንዴ? ዘለህ ኦርቶዶክስ ላይ ምን አስገባ? ዝም አትልም እንዴ? እባክህ መጀመሪያ ኦርቶዶክስን ከመናገር በፊት ራስን ጠብቅ፣ ራስን ጠብቅ። የወንጌል አማኝ ምሰል መጀመሪያ። ዘለህ ኦርቶዶክስ ላይ ትገባለህ እንዴ? ዝም በል፣ ዝም በል ነው የምልህ። ዝም በል፣ ራስን ጠብቅ። ጺምህን ምናምን እንደኔ ቢያንስ ፏፈሽ በል አባ፣ ይኸውልህ ፏፈሽ በል እንደኔ ቢያንስ ይኸው እንደኔ ፏፈሽ በል። ዘለህ ኦርቶዶክስ ኦርቶዶክስ አትበል። ዘለህ ኦርቶዶክስ ኦርቶዶክስ አትበል። እንዴ ዘለህ ኦርቶዶክስ ላይ ትገባለህ እንዴ? ዝም በል።
ጸጉር ቤት ይከፍትልሃል።
ዝም በል። ጺምህ ምናምን ምንድን ነው አንተ ወጣት አይደል እንዴ? ራስህ ወጣት ነህ እኮ።
ጸጉር ቤት ይከፍትልሃል። ጸጉር ቤት ይከፍትልሃል።
ወጣት ነህ። በቃ ራስን ጠብቅ፣ ራስን ጠብቅ አባቴ፣ ራስን ጠብቅ።
ጸጉር ቤት ይከፍትልሃል።
ወጣት ነህ። ምንድን ነው እንደዚህ አይነት ነገር እንዴ?
ተማጽነብኪ
Yes.
ቀጥል አባቴ ቀጥል ቀጥል ቀጥል።
ደምሮ ደረጀ ፀጉር ቤት ከፍትልሃል።
ልቀቀው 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 ልቀቀው።
ፀጉርን ተቆረጥ ይላል እንዴ?
እና brother ይኸውልህ እኔ የማወራ ማለት ነው የማወራ ሁለተኛ በቪዲዮ እንዳትወጣ፣ በቪዲዮ እንዳትል።
ደምሮ ፀጉር ቤት ከፍትልሃል። እኔ ልንገርህ፣ ፀጉር ቤት ከፍትልሃል አንተ።
ሁለተኛ ሁለተኛ እንዳትል ነግሬሃለሁ። ጥላቻ ምናምን አትዝሩብን። ጥላቻ ምናምን እንዳትዝሩብን።
ሙሉ ፀጉር ቤት ከፍትልሃል።
ሁለተኛ ነግሬያቸዋለሁ። አንድ ሰው አንድ ሰው አንድ ሰው እንዳይናገር ኦርቶዶክስ እንዳትነ ደረጃ አንድ ሰው እንዳትናገር።
ፀጉር ቤት ከፍትልሃል ደረጀ። ቸር ይመስላል እኮ አይተኸዋል ደምሮ?
በቃ አጥፋ ቪዲዮን አጥፋ። እኔ የምልህን ስማኝ፣ ይኸውልህ እኔ የምልህን ስማኝ። ታላቅ ነኝ፣ አባትህ እሆናለሁ፣ ወልድሃለሁ። ቪዲዮን አጥፋ ቶሎ በል። ወልድሃለሁ። እኔ አጥፋ ቪዲዮን እኮ አጥፋ፣ ቪዲዮን አጥፋ፣ አጥፋ፣ ቪዲዮን አጥፋ፣ ቪዲዮን አጥፋ።
ገና እኮ ነው።
እኮ ገና ነው፣ ገና ገና ነው። በወተት ፊቱን የሚታጠብ እኮ አንተን ነው ያየሁት። በወተት ፊቱ የሚታጠብ አንተን ነው ያየሁት።
አዎ፣ ወደ ሀሳቤ ልግባ። አንተ እንደዛ እያልክ ወደ ሀሳቤ ልግባ።
ሰላም ለኪ እያለ ሐርና ወርቁን ያስማማ የገብርኤል ተሰማ ተሰማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ሰላም ለኪ እያለ ሰላም ለኪ እያለ ሐርና ወርቁን ያስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ።
የደምረው ድምፅ ተሰማ።
እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ነአዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ሶፊና ፖልን አስገባው። ሶፊ።
አዋጅ አዋጅ! ጆሮ ያለው ይስማ። ኢየሱስ ክርስቶስ ይወዳችኋል። ንስሐ ግቡ። በክርስቶስ ኢየሱስ ያመነ የዘላለም ሕይወት አለው። በክርስቶስ ኢየሱስ ያላመነ ይፈረድበታል። ንስሐ ግቡ፣ ዘመኑ ተፈጽሟል። የሞተላችሁ ኢየሱስ ነው። ከሞት የሚያድናችሁ ኢየሱስ ነው።
ይማለዳሉ።
ተረት ተረት አያድንም። የሚያድነው ኢየሱስ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው።
አድን እያሉ
ተመለሱ፣ ንስሐ ግቡ፣ በክርስቶስ ኢየሱስ እመኑ። የሚያድነው ኢየሱስ ክርስቶስ ነው። ተረት ተረት አያድንም። ኢየሱስ ክርስቶስ በመስቀል ላይ ሲሞት አንድም ሰው መጥቶ መስቀል ላይ አልወደቀለትም፣ አልተንጠለጠለለትም፣ አልተገረፈለትም። የሞተው ኢየሱስ ክርስቶስ ብቻ ነው። መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። እንደገና ኢየሱስ ስለ ራሱ ሲናገር እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ እግዚአብሔር መንግሥት የሚመጣ የለም ብሏል። ስለዚህ ከተረት ተረት ሕይወት ውጡ፣ ወደ ኢየሱስ ክርስቶስ ተመለሱ። ተረት ተረት አያድናችሁም። የሚያድናችሁ የናዝሬቱ ኢየሱስ ብቻ ነው። ኢየሱስ ክርስቶስ ለዘላለም ያድናል። ተመለሱ፣ በኢየሱስ እመኑ። ከስራት ያላችሁ፣ ከጭንቀት ያላችሁ፣ መጽሐፍ ቅዱስ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። ምንድን ነው ዛሬ ሸክም የሆነባችሁ ነገር? ኃጢአት ነው? የቤተሰብ እርግማን ነው? ምንድን ነው? ኑ ወደ ኢየሱስ። እኛን ያሳረፈን ኢየሱስ ያሳርፋችኋል። ከተረት ተረት ሕይወት ውጡ። መጽሐፍ ቅዱስን አንብቡ።
መች አረፍክ? ሲጀመር አላረፍክም፣ አላረፍክም።
ወደ ኢየሱስ ተመለሱ።
ተንጠልጥለን ያለው ሲጀመር ስማ ስማ፣ አንተ ፍጹም ነቢዩ ስማ፣ አረፍኩ ምናምን ብለህ ትላለህ እንዴ?
ኢየሱስ ክርስቶስ ይወዳችኋል። በክርስቶስ ኢየሱስ ያመነ የዘላለም ሕይወት አለ።
ሜዳ ለሜዳ እየተንከባለልክ ጣጣ በቃለሁ የሚል ፓስተር ጋር እየሄድክ አታፍርም ደግሞ አንተም
አዋጅ አዋጅ አዋጅ! ጆሮ ያለው ይስማ። አዋጅ አዋጅ አዋጅ! ጆሮ ያለው ይስማ።
ስማ፣ ለደረጃ አንድ ጥያቄ አለኝ ሶፊ፣ ሶፊ፣ ለደረጃ አንድ ጥያቄ አለኝ።
ኢየሱስ ክርስቶስ ይወዳችኋል። አዋጅ አዋጅ አዋጅ! ጆሮ ያለው ይስማ። ኢየሱስ ክርስቶስ ሊመጣ ነው።
ሶፊ፣
ንስሐ ግቡ። በክርስቶስ ኢየሱስ እመኑ።
ሶፊ፣
ንስሐ ግቡ፣ ተመለሱ። መዳን የሚገኘው በኢየሱስ ክርስቶስ ነው።
ስማ፣ እምነት ያለ ስራ ባዶ ነው ይላል ፍጹም።
ፍጹሜ ጥያቄዋን ስማት፣ ጥያቄዋን ስማትና ከዛ መልስላት።
እምነት ያለ ስራ ባዶ ነው ይላል።
ጥያቄዋን ስማት።
ስማ፣ ደሜ ደሜ ቅድም ምን አለ መሰለህ ደረጀ የሚባለው ልጅ ማለት ነው። በጣም ነው ያዘንኩብህ። አንተ ከይሁዳ ለይቼ አላይክም። ምን አለ? ከኦርቶዶክስ ይልቅ እስላም ይሻለኛል። እስላም ኢየሱስ ክርስቶስን አምላክ እኛ አምላክ ነው የምንለውን ጌታችንን ነብይ ካለ ሰው ጋር ነው የምትተባበረው። በ30 አንተ እንደ ኤሳው ቡኩና
Mute አድርጊ፣ mute አድርጊ። አሁን ገብተሽ አየሩን አትያዢ።
በምስል የሸጥክ ነህ ብኩርናዋል። ከእስላም ጋር ጭራሽ ነብይ ከሆነ ነብይ ነው ከሚሉት አምላካችንን እነሱ ይሻሉናል ትላለህ።
ወጥታ አልነበር እንዴ?
አንተ ይሁዳ በ30 ዲናር ጥላቻን ይኸውልህ፣ ጥላቻ 10
ተናገሪ ተናገሪ። ከሙስሊም ጋር ይተባበራል እንዴ? ከሙስሊም ጋር እንዴት ይተባበራል?
ዛሬ
ቀጥል
አይ ስርዓት ያዝ።
እግዚአብሔርን እንደዚህ ያለ ይኸው ሶፎንያስ ሶፊ ሰምቷል። እስላም ይሻለኛል፣ ቤተክርስቲያን ተዘግቶ መስጊድ ይሰራ ያለ ነው።
በጣም ነው የሚያሳዝነው።
ምንም አይነት እውቀት የሌለው ከእውቀት ጠፍቷል የተባለው ለደረጃ ነው።
ኧረ ውሻውን ቀንሱልን፣ ሶፊ ኧረ አውርድልን፣ የውዳሴ ምናምን የሚባለው የሚጮህብን። አዎ mute አድርግልን ወደዛ።
ከአሕዛብ ጋር ዓለምን ያዳነውን ኢየሱስ ክርስቶስ ነብይ ነው ብሎ ከሚከራከረን ሰው ጋር የተባበረ ሰው ነው። በመጨረሻ ዘመን ይነሳሉ ሐሰተኛ ነቢያት የሚለው እንደ ደረጃ አይነቱ ነው። ሐሰተኛ ነቢያት የሐሰተኛውን መሲህ የሚጠርጉ መንገድ የሚጠርግ ኢየሱስን በይፋ የካደ ነው። በሕዝብ ፊት የካደ ሰው ነው።
ሜሎና ሜሎና ደህና ነሽ?
ይሄድ የሚያወርድ ያውርድክ፣ እናንተን ሴጣን ያውርድክ።
ደህና ነሽ?
ዝም በል።
Mute አድርጊና አዳምጪኝ።
ተደምረው እየነገርኩት ነው።
አይ በቃ mute አድርጊልን። አሁን ቆይ ሰዓት ተይዞ ታወሪያለሽ፣ ደቂቃ
እስላም ይሻለኛል፣
አዎ
ይሰጥሻል።
እስላም ይለኛል፣ አምላኩ ነብይ ነው ከሚለው ጋር ይተባበራል።
የኢየሱስ ስም ሲጠራ ከሚያሳብዳቸው ሙስሊሞች ይሻላሉ እኮ። የኢየሱስ ስም ሲጠራ በአደባባይ የሚይዙትን ከሚያሳጣቸው ሰዎች በእውነት ሙስሊሞች ይሻላሉ።
ካሬ አንተ ዝም በል። አንተ ካሬ ነህ። ሲጀመር ካሬ ማለት ደግሞ አጨብጫቢ ማለት ነው። አንተ አጨብጫቢ ነህ። እምነትም የሌለህ አጨብጫቢ ነህ።
ምክንያቱም ኢየሱስን ያከብሩታል፣ ቢያንስ ኢየሱስን ያከብሩታል።
ዝም ብለህ የምታወራ የኦርቶዶክስ ጥላቻ ጭፍን ጥላቻ ያለብህ ሰው ነህ።
በብሽሽቅ የኢየሱስን ክብር ሊነኩ አይሞክሩም።
መጀመሪያ ይኸውልህ ከጥላቻ ውጣ። እምነት ፍቅር ጸንቶ ይኖራሉ።
በየመንገዱ የኢየሱስ ስም ሲነሳ ዛራቸው የሚያንቀጠቅጣቸው ዛራቸው መቋቋም ስሙን የሚከብዳቸው ከመስቀል ተሸካሚዎች ሳይቀር መስቀል ተሸካሚዎች እንጨቱን የተሸከሙ ሳይቀሩ በደረታቸው ኪስ እንጨቱን የደበቁ ሳይቀሩ የኢየሱስ ስም ሲጠራ በየአደባባዩ ሲያንዘፈዝፋቸው የምናየው ከየትኛው ወገን እንደሆነ ግልጽ ነው።
ከሁሉም ግን ፍቅር ይበልጣል ይላል። አንተ ፍቅር ሳይኖርህ ማን ስለሆንክ ነው የምጠላው? ስማ ሂድና እዛ የሚሰማህን አዳምጥ። እኔ አልሰማህም። በጥላቻ ወንጌል አይሰበክም። ገባህ? በጥላቻ ኢየሱስ ክርስቶስ የሚጠሏቸው ውደዷቸው ነው ያለው። ባልንጀራህን እንደ ራስህ ውደድ ነው ያለው። የአንተ የትኛው ኢየሱስ ነው? የትኛው ኢየሱስ ነው አንተ የምታመልከው? የትኛውን ኢየሱስ ነው? ስማ፣ ጥላቻን የሚያወራው የትኛው ኢየሱስ ነው አንተ የምታመልከው?
ማንም መመስከር የሚችለው ነው።
የጥልቁ ዓለም አየህ፣ ሐሰተኛው መሲህ ነው የምታመልከው።
የትኛው ወገን የኢየሱስ ስም በየአደባባዩ ሲጠራ እንደሚያሸማቅቀው የሚይዘውን የሚጨብጠውን እንደሚያሳጣው የምናየው ነው።
አንተ ካሬ የምትባል ዝም ብለህ የምትለፈልፍ እንዳንተ ዝም ብሎ መለፍለፍ እኛም አይከብድንም።
ይሄ ማንም ሊመሰክረው የሚችል ነገር ነው።
አንተ የጥልቁ ዓለም ሴራ ያለብህ ዲያብሎስ ነህ።
ስለዚህ ኢሳ ብሎ እንኳን ያከበረ ከአንድ የተዋህዶ ልጅ ከአንድ የተዋህዶ ልጅ ኢየሱስን በሱ ልክ የማያንገበግበው የኢየሱስ ስም ሲጠራ የሚይዘው የሚጨብጠው የማያሳጣው ሙስሊሙ የተሻለ ነው።
ዲያብሎስ ነህ አንተ ዲያብሎስ፣ ከንቱ ከንቱ ዲያብሎስ የምትጣለው ዲያብሎስ ነህ አንተ። ይኸውልህ በመጨረሻ ዘመን ሴጣን እንደ መብረቅ ሲወድቅ አየሁ ተብሏል። አንተ ነህ እንደ መብረቅ አሁን የወደቀው ሴጣን ልጅ ነህ አንተ። ካሬ የተባልከው ካሬ ማለት ድሮም አጨብጫቢ ነህ።
ይሄ በእውነት ሊደንቅሽ ይገባል። ይሄ እኮ ሊገርምሽ አይገባም።
አንተ አሁንም አጨብጫቢ ነህ። ስማ ስማ፣ አንተ ነካ ኦርቶዶክስን ልታጥላላ አትችልም። ኦርቶዶክስን አንተ ልታጥላላ አትችልም። ገባህ አይደል? መጀመሪያ ማነኝ ብለህ ራስህን ፈትሽ።
ኦርቶዶክስን ከማጥላላት ጋር ምንም የሚያያይዘው ነገር የለም።
ካሬ ማለት አጨብጫቢ፣ ተላላኪ፣ አሽቃባጭ ማለት ነው።
በወንጌል አገልግሎት በሚመሰከርበት ጊዜ አደባባይ ላይ ወንጌል ሲመሰከር ኢየሱስ ስም ሲጠራ የሚያንገበግበው ማን እንደሆነ አይተናል።
አንተ አሽቃባጭ ነህ። ለአንድ ካሬ ጊዜ የምታሽቃብጥ ሰው ትሆናለህ። ኦርቶዶክስ ግን በአንተ ስም አትጠራም። እሺ፣ የተከበረች እምነት ናት። አንተ ዛሬ መጥተህ ትናንትና ተነስተህ ማርቲን ሉተር ብሎ ውስኪ እየጠጣ ታካብዳለህ።
ጭፈራ ሲጨፈር አብሮ የሚጨፍር ገብቷችኋል አይደለ? ትርኪ ምርኪ በሚወራ ሰዓት አብሮ
ይህን ያህል ሸጠው ይሁዳ
ጭፈራ ሲሆን ግን የቢራ ማስታወቂያ ሲሆን ግን መንገድ ላይ ዳስ ተጥሎ ሲሆን ግን ገብቶ የሚጨፍረው
ያነሳል ቁጥራቸውን ግን እንደ ጴጥሮስ በንስሐ አልቅሳችሁ እንደ ይሁዳ ተሰቅላችሁ እንዳትሞቱ። ምክንያቱም ሁለታችሁም ኢየሱስን ክዳችሁታል፣ በይፋ ክዳችሁታል።
ተመርቀህ ስራ ስታጣ የምትሰራው አማራጭ የስራ
በስሜ ይላል እኮ ኢየሱስ፣ በስሜ ሐሰተኛ ነቢያት ይመጣሉ ማለት ካሬ አንደኛው ነህ።
ለእውነት ለኢየሱስ ከሆናችሁ ሊመለከትሽ የሚገባው ቢያንስ ቢያንስ እኔ
ከመሬት ተነስቶ ማንም
ካሬው አንደኛ ነህ።
የምጠራውን ኢየሱስን ነው የሚጠሩት ብለሽ
ጥላቻ
ሜሎናዬ ዝም በይው ቆይ አንትራና
ተቋቁመሽ ቆም የምትችይው አንቺ ነበርሽ መሆን የነበረብሽ።
ክርስቶስ ጥላቻ አልሰበከም።
አንዴ ቆይ ዝም በሉ።
የምናየው ከማን
አዳራሽ ላይ ይናቅረፍ አዳራሽ ላይ
እንደማመጣለን።
ሜሎና
ሰምተሃል?
ሜሎና ዝም በይው ቆይ እኔ ቆንጆ ተይው።
የሚይዘው የሚጨብጠው የሚያጣው ማን እንደሆነ ፊት ለፊት እያየን ነው።
ስማ፣ ፓስተር ሶፊ የሚያቀርባቸውን የሶፊን ፕሮግራም ራሱ ትከታተላለህ። ከተከታተልክ ስማ፣ እዛ ላይ የሚቀርቡትን ሐሰተኛ ነቢያቶች የሚናገሩትን ጣት
ሜሎና please ዝም በይው ቆይ
ከዛ በኋላ ያለውን ነገር እኛ እንመሰክርላችኋለን።
አበቃለሁ ብሏል። ሰምታለች ሶፊ። አንደኛው ደግሞ በሳምንት ልጅ አስወለድኩ ብሏል።
እህቴ please ዝም በይው አንዴ ቆይ።
በሳምንት ልጅ አስወለድኩ ያለ ይህንን እምነት ይዘህ ይህን
መጠጋታቸው ብቻ ለእኛ ኩራታችን ነው። ከእናንተ የኢየሱስ ስም ሲጠራ ከሚያንገፈግፋቸው
ስማ፣ እግዚአብሔር ልቦናህን ያብራልህ።
አንዴ ዝም በይው እሺ። ሜሎና
አንተ ማለት ሰይጣን ነህ።
እየመረራችሁ ይገባል።
ማርያምን ሰይጣን ሰይጣን
ሜሎና አንዴ ዝም በይው ቆይ።
የምትለዋን አስቁሙልን በቃ። ወይ ደግሞ
ለሙስሊም ፊት ለፊት ማውራት አያስፈልግም።
አንተ በይፋ የምትሳደብ እግዚአብሔር የሚወዷቸው ጠላቶቻችሁን ውደዱ ነው ያለው።
ቤት ውስጥ ሰሯቸው።
መንደረኛ ስራ ፈት አንተ ነህ።
የኢየሱስ ስም በየመንገዱ እንዳይጠራ ላይ የሚሆነውን ውስጣችሁ ያለውን
ስማ
ሜሎና አንዴ ዝም በይው ቆይ።
መጽሐፍት ቤት ውስጥ እሰሯቸው።
ሜሎና ዝም Please አንዴ አንዴ።
የኢየሱስ ስም ሲጠራ
ክርስቶስን ከካደ ጋር ተባበር
የኢየሱስ ስም በየመንገዱ እንቅፋት የሚሆነው
ተደማመጡ።
5-1
ሜሎና አንዴ ዝም በይው ቆይ፣
ክርስቶስን
ዝም በይው ቆይ አንዴ ሜሎና።
ኢየሱስ ስም ሲጠራ ከሚያንገበግበው
ሜሎና ዝም በይው please አንዴ አንዴ።
ክርስቶስን ከካደ ጋር ተባበር
አርሰናል የኢየሱስ ስም
የተባበረ እግዚአብሔርን
ሲጠራ
ካድሬ ማውራት ትችላለህ ዝም በል እንዴ።
አንድ
ኢየሱስ ክርስቶስን የካደ የተባበረ ነው።
የኢየሱስ ስም
ጠይቅ፣ እግዚአብሔርን ጠይቅ።
አርሰናል 5-1 ሲቲን
አክብሩኛ እናንተ ኦርቶዶክሳውያን፣ እኔን አክብሩኛ።
አገልጋይ የኔ ማር አንድ
ለደረጀ ስጡት፣ ደረጀ ስጡትና ይቅርታ
አንድ ጊዜ የኔ ማር አንድ
እሺ ደረጀ አሁን ሰው አዝኖብሃል።
አርሰናል 5-1 ሲቲን
ይሻራል ያልከውን ይቅርታ ጠይቃቸው።
እኛ ምን አገባን ስለ ልናወራ ይገባል።
እስኪ አንዴ እኔን አክብሩኛ እናንተ ኦርቶዶክሳውያን፣ እኔን mute ነህ።
አገልጋይ የኔ ማር አንድ ጊዜ
ጠይቅ።
ታላቃችን
እሺ አንዴ
አንድ ጊዜ የኔ ማር አንድ ጊዜ።
እሺ ደረጀ አሁን ሰው አዝኖብሃል። ከኦርቶዶክስ ሙስሊም ይሻራል ያልከውን ይቅርታ
ሊያልቅ ነው ታው።
መጀመሪያ ይቅርታ በል ጀምረው መጀመሪያ ይቅርታ ይበል።
ጠይቃቸው።
መጀመሪያ ይቅርታ ካላለ አንሰማም።
Mute ነህ፣ mute ነህ።
ኦርቶዶክስን ብቻ ሳይሆን ይቅርታ ማለት ያለበት ሙሉ የፕሮቴስታንት እምነትንም ነው።
Mute ነህ።
ኢየሱስ አምላክ ነው የሚለው እንዳለ ነው የካደው።
አሁን ተናገር።
ኢየሱስ አምላክ ነው የምንለውን አማኞች የክርስትና እምነት አማኞችን ሁሉ ነው የካደው። እሱ ኦርቶዶክስ ብቻ ሳይሆን ፕሮቴስታንትም አምላክ ነው።
እኔ ስሙኛ።
ጀምረው መጀመሪያ ይቅርታ ይበል። መጀመሪያ ይቅርታ ካላለ አንሰማም። እሱ ኦርቶዶክስን ብቻ ሳይሆን ይቅርታ ማለት ያለበት ሙሉ የፕሮቴስታንት እምነትንም ነው። ኢየሱስ አምላክ ነው የሚለው እንዳለ ነው የካደው።
Just አንተ ብዙ ሰው ስላዘነብህ ይህንን ነገር fix አድርጎ ለምን ለወንጌል እንቅፋት ሊሆን ስለሚችል ማለት ነው።
ኢየሱስ አምላክ ነው የምንለውን አማኞች የክርስትና እምነት አማኞችን ሁሉ ነው የካደው።
ስለዚህ በቃ ያለውን ነገር ተናገርና ይቅርታ ጠይቅ።
Mute ነው።
ስሙኛ፣ Mute ነህ። ይኸውልሽ አንዴ
ከነቢይ ጋር ይሻለኛል ያለው።
ሜሎና እኔ ስምኛ እንዴ፣ ቆይ አሁን ማናችሁም አትናገሩ። Just አንተ ብዙ ሰው ስላዘነብህ ይህንን ነገር fix አድርጎ ለምን ለወንጌል እንቅፋት ሊሆን ስለሚችል ማለት ነው።
ኦርቶዶክሶች ሙስሊም ይሻለኛል
ስለዚህ በቃ ያለውን ነገር ተናገርና ይቅርታ ጠይቅ።
ሀሳቤን ልግለጽ። ሜሊ ምናልባት በኋላ ይቅርታ ጠይቃለሁ።
Mute ነህ፣ mute ነህ።
ምንድን ነው ይቅርታ የምጠይቀው?
Mute ነህ።
እኔ ያልኩት እንደዚህ ነው።
ንካው ድጋሚ። አሁን ቀጥል።
ኦርቶዶክስ
ከሀሳብ በፊት ይቅርታ መጠየቅ ያለብህ በስነ ስርዓት ብላል። ሶፊ ሰምቷል።
ሙስሊም ይሻለኛል ብሏል።
ከሀሳብ በፊት ይቅርታ ማስቀደም ያለበት ሀሳብን
ቆይ አንዴ
አገልጋይ ደምረው እንደዛ ሀሳቤን ልግለጽ።
ይቅርታ ብለህ ነው መጀመሪያ። ሶፊ ባለበት እኔ እስላሞች ዘመዶች አሉኝ ኦርቶዶክስ ይሻለኛል አልክ።
ሜሊ ምናልባት ከሀሳቤ በኋላ ይቅርታ ጠይቃለሁ። ምንድን ነው ይቅርታ የምጠይቀው?
እሺ እኔን አዳምጪ።
እስላም ለምን ተሻለ? ነብይ ነው ስላለ አምላክን ዓለም ላይ ኢየሱስ አምላክ ነው የምንለው ሰው እንዳለ ነው መጠየቅ ያለብህ። በስነ ስርዓት ብላል። ሶፊ ሰምቷል። ከሀሳብ በፊት ነብይ ነው ሀሳብን የኦርቶዶክስ ይቅርታ ብለህ የእሷ ቤተክርስቲያን ባለበት እኔ እስላሞች ዘመዶች አሉኝ ኦርቶዶክስ ወይስ ይሻለኛል አልክ።
እሺ እኔን አዳምጪ።
እስላም ለምን ተሻለ? ነብይ ነው ስላለ አምላክን መቼም ኢየሱስ አምላክ ነው የምንለው ሰው እንዳለ ነው እስላሞች ድረስ ቤተክርስቲያን ነብይ ነው የማይገዛ የኦርቶዶክስ
በቃ
የእሷ ቤተክርስቲያን ለእስላም አዳራሽ ወይስ ማንም
አንድ ምንድን ነው መሰለህ የማወራ ምንድን ነው መሰለህ የማወራ ሜሎና ብቻ ሳይሆን መቶና ሺህ ሜሎናዎች ሊኖሩ ይችላሉ።
ማን ከለከለ ለአንተ የምትሰጠው ብዛቷን የምታወራው መቼም በጣም አንድ ኦርቶዶክስ ድረስ ቤተክርስቲያን አንሰጥም።
ልባቸው የሚያዝን ማለት ነው። ልባቸው የሚያዝን እንደዛ አለና ከባድ Just አሁን አንተ ሌላ ቦታ ስትገኝና ስትናገር ንግግር ጣፋጭ እንዲሆን ምንድን ነው መሰለህ የማወራ እኔ አሁን ከምንድን ነው መሰለህ የማወራ ከኦርቶዶክስ ሙስሊም አይሻለኝም።
የማይባል የተናገርከው ምናምን መጀመሪያ ገባህ?
ለምን ሙስሊሞች ስላሴን አይቀበሉም፣ ኢየሱስ ክርስቶስን አይቀበሉም።
ገባ ማን ከለከለ? ብዛቷን የምታወራው ይሄ በጣም ቀሽም ነው።
ስለዚህ እኔ ኦርቶዶክስ ነው ልባቸው የሚያዝ እንደዛ አለና ይህንን የምልህ ለማሽቃበጥ ሌላ ቦታ ስትገኝና ስትናገር ንግግር ጣፋጭ እንዲሆን እኔ የማምንበት እምነትና እነሱ የሚያምኑበት እምነት ይለያያል። አንድ ኦርቶዶክስ ሙስሊም አይሻለኝም። ለምን ሙስሊሞች ስላሴን አይቀበሉም፣ ኢየሱስ ክርስቶስን አይቀበሉም።
Sorry በላቸው።
ገባህ? ስለዚህ እኔ ኦርቶዶክስ ነው የሚሻለኝ።
Sorry በላቸው።
ለማሽቃበጥ አይደለም ይሄንን የምልህ፣ ለማሽቃበጥ አይደለም የምልህ። በአስተምሮ እንለያያለን፣ በአስተምሮ እንለያያለን። እኔ የማምንበት እምነትና እነሱ የሚያምንበት እምነት ይለያያል። አንድ አይደለም።
ምንም ሀሳብ የለክም። ምንም ሀሳብ የለክም። ሀሳብ ሀሳብ ጥላቻ ነው።
መነጽር ደግሞ
ሀሳብ ጥላቻ ብቻ ስለሆነ እኔ ደግሞ ጥላቻ አልሰማም።
እና Sorry በላቸው። Sorry
ጥላቻ አልሰማም።
ሰምቻለሁ። ረጅም ሰዓት አንተና ካድሬ ጥላቻ ነው ኦርቶዶክስ ላይ።
ይቅርታ።
ሰምቻለሁ። ደረጀ አሁን ያንተን ዝባዝንኬ አልሰማም። ያንተን ዝባዝንኬ ምንም ሀሳብ የለህም፣ አልሰማም። ሀሳብ የለህም። ምክንያቱም ሀሳብህ ጥላቻ ነው። ሀሳብህ ጥላቻ ብቻ የሆነ ደግሞ ጥላቻ አልሰማም።
ፓስተር ሶፊ።
ሰምቻለሁ። ረጅም ሰዓት አንተና ካድሬ ጥላቻ ነው ኦርቶዶክስ ላይ።
አንዴ
ሰምቻለሁ።
ፓስተር ሶፊ።
አንተን ዝባዝንኬ አልሰማም። ዝባዝንኬ አልሰማም።
ፓስተር ይቅርታ፣ እኔ ስካይላይት ላይ ነው ያለሁት እና አንዴ አዳምጡኝ። እሺ፣ አንዴ አዳምጡኝ። ደረጀ፣ አንዴ ደረጀ፣ ፓስተር ሶፊ፣ ምንም ይሁን ምንም የተናገርክበት motive ቅድም ላልክበት ነገር ትክክል ባይሆንም የመጀመሪያ ማሸነፍ የምችለው ይቅርታ ካልክ በኋላ ከዛ በኋላ ነገሩን እኔ ስካይላይት ላይ ነው ያለሁት እና አንዴ አዳምጡኝ።
ስንት ክርስቶስን የካድከው?
ገባ እንደዛ ስል አዳምጡኝ። ደረጀ sorry በላቸው። ብዙ ሰው ደረጀ ስላዘነ sorry በላቸው። ብዙ የተናገርክበት motive እና sorry በላቸው። ቅድም ላልክበት ነገር ትክክል ባይሆንም የመጀመሪያ ማሸነፍ የምችለው ይቅርታ ካልክ በኋላ ከዛ በኋላ ነገሩን አብራራ አብራሩ ነገሩን አብራራ።
አስገባው ይፈራል።
ገባ እንደዛ ስል አይባልም። Sorry በላቸው። ብዙ ሰው ስላዘነ sorry በላቸው። ብዙ ሚሊዮናዎች አሉ እና sorry በላቸው።
የሰፈር
ዘይሻል እንደ አንተ ዘይሻል ይቅርታ ጠይቀው።
አቤላ
አሜተኛ ነው። ዘይት ሻጭ ነው ስለሚያዋርደው ነው። አቡናና
ውጣ ይቅርታ ጠይቅ።
ደሜ ግን መነጽሩ
ለደረጀ
ዘይሻል ጠይቅ እናንተ ብዙ ይቅርታ ጠይቀዋል። ይቅርታ ይጠይቅ።
አሜተኛ ነው። ዘይት ሻጭ ነው ስለሚያዋርደው ነው። አቡናና ልቃ ናቸው የሚያስቀምጡት። ለዚህ አቡናና
ኦርቶዶክስ ብቻ ነች እንዴ በክርስቶስ አምላክነት የምታምነው? እንዴ? ይሄ እኮ ክርስቶስን የካደው ይሄ ልጅ እኮ ነቃ በጣም ታዲያ ያለው ምንድን ነው?
ደሜ ግን መነጽሩ
እስላም ይሻለኛል ማለት እኮ ነብይ ነው የሚለውን አምላክ እኮ
ይቅርታ ይጠይቅ እናንተ ብዙ ኦርቶዶክሳውያን አሳዝኗል። ይቅርታ ይጠይቅ።
ከነብይ ጋር ነው ከሚሉት ኢየሱስ ክርስቶስ ከሚንቁ ጋር የተባበረው ነብይ ነው አምላክ አይደለም ከሚል ሰው ጋር
እኔ አንድ ደቂቃ ላውራ።
ኦርቶዶክስ ብቻ ነች እንዴ በክርስቶስ አምላክነት የምታምነው?
ስለዚህ መላው ይሄ እኮ ክርስቶስን የካደው ይሄ ልጅ ክርስቶስ ይናቅክ ምንም ማለት ታዲያ ያለው ክርስቶስ ይናቅክ እስላም ይሻለኛል ማለት እኮ እግዚአብሔር ነብይ ነው የሚለውን አምላክ እሱ ይናቅ ባለቤቱ ይናቅ
የክርስቶስ ተከታይ
ስሙኛ አንዴ
ከነቢይ ጋር ነው ከሚሉት ኢየሱስ ክርስቶስን ከሚንቁ ጋር የተባበረው ነብይ ነው አምላክ
ምክንያት አለ።
አንድ ነገር እኔ አንድ
ከሚል ሰው ጋር የተባበረብን። ስለዚህ መላው የክርስቶስ ተከታይ
ሀሳቡን ልናስቀይረው አንችልም። እኛ ይሄ የራሱ አመለካከት ነው።
ክርስቶስ ይናቅክ ምንም ማለት
ራሱ ይበል። ይቅርታ የሚል እኮ ላፉ ነው የሚለን። አሁን እዚህ ጋር ከልቡ አይለንም። ዝም ብለን እናዳምጠው። ማዳመጥ
እሱ ይናቅ ባለቤቱ ይናቅ።
እየተደማመጠ
ከካደ ሰው ጋር አብሬ ማውራት ኢየሱስን ከካደ ሰው ጋር
ኦርቶዶክስ እኔ ሙስሊም ምክንያት አለኝ። እንደዚህ
ደሬ አንድ ነገር ልንገርህ።
አምላካችንን ከካደ ሰው ጋር
አይደለም እዚህ ጋር አንቺ እኮ ትችያለሽ። ሀሳቡን ልናስቀይረው አንችልም። እኛ ይሄ የራሱ አመለካከት ነው። ራሱ ይበል። ይቅርታ የሚል እኮ ላፉ ነው የሚለን። አሁን እዚህ ጋር ከልቡ አይለንም። ዝም ብለን እናዳምጠው። ማዳመጥ
ግን ደግሞ ኢየሱስ ክርስቶስን ከካደ ሰው ጋር አብሬ ማውራት
እዚህ ማፈላፊ ማውራት አያስፈልግም።
መንደርተኛ አንተ ነህ። አንተ
አምላካችንን ከካደ ሰው ጋር
አንቺ
በስነ ስርዓት
ሀሳቡን እናዳምጠውና እኛም እኮ የምናስመስል
መንደረኛ ስራ ፈት አንተ ነህ።
አላማችን አንርሳ።
ፀጉሬን ከፍትላለሁ ማለት
የለም እንደዚህ እኮ በል ስለወራን የሚቀየር ነገር የለም። እንደተማረ ሰው
እዝራ ላይ ዝም ብለህ ስፈነጭ ነበር ቅድም አንተና ይሄ ካሬ የሆናችሁ ሌቦች። አልሰማም። እኔ ደግሞ አላዳምጥም። ካሬና
በቃ ደረጀ ተበልታል። በቃ ውጣ።
ደረጀ ግን ለምንድን ነው ይሄን ያህል ኦርቶዶክስ የምጠላው? ምንድን ነው የተፈጠረው?
ልናገር እኮ ብያለሁ።
መልስ።
ደሬ አንድ ጥያቄ ልጠይቅ።
አንተ አሁን ደግሞ ሙስሊም ይሻለኛል ትላለህ።
አንድ
እኮ ለምን እንደሚሻል አስረዳን ደረጀ፣ አስረዳን። ለምን ሙስሊም ከኦርቶዶክስ ሙስሊም ይሻለኛል አልክ? በስርዓታዊ መልኩ መጽሐፋዊ
አንተ ቆይ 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 አንዴ፣ አንተ ለምንድን ነው ሰዎቹ የምትሸጥ ህጻናትን ምናምን እያወጣ የምትደልለው? አንተ ምን አይነት ስራ ውስጥ ነው ያለው? ምን አይነት አንተ አዎ
እሺ፣ እሱ ጥሩ ጥያቄ ነው። በል አሁን
ለምንድን ነው እንደዚህ በህፃናት ገላ የምትደልለው? አንተ እንዴት እዚህ ትቀመጣለህ?
አሁን
Jesus Christ። ለዚህ ነው እንደ አንድ ኦርቶዶክስ፣ አንድ ጴንጤ፣ አንድ ምናምን፣ አንድ ሙስሊም፣ አንድ ጂኒጃንጋ የምትለው። ታሳፍራለህ። እንደዚህ አይነት ስራ ነው የምትሰራው።
ከኦርቶዶክስ
በቃ no, no, no፣ ጭራሽ
Guys በቃ ውጭ ላይ የምትከታተሉ ሰዎች ውጣ የምትሉ ውጣ ብላችሁ comment ጻፉ።
አንተ ጭራሽ በጣም በጣም ጭራሽ አንተ በጣም አሳፋሪ፣ በሰው ገላ አንተ በህፃን ልጅ ገላ እንደዚህ የምታደርግ ሰው ነህ እንዴ? Jesus Christ። አንተ ስለ ሃይማኖት ማውራት የለብህም።
ስለ ሃይማኖት ማውራት የለብህም። ስለ ሃይማኖት
ደሚ አንዴ ደመረው እንትን እንበል፣ ሁሉ አሁን ይውጣ እያለ ነው በጣም ብዙ ሰው እና comment ላይ ይታይና ሶፊ ያስተካክል ሁሉንም ነገር።
ይቅርታ የማይጠይቅ ከሆነ ይውጣ።
አንድ ነገር ልንገረው Please።
ይቅርታ ይጠይቅ። አሁንም አፍንጫውን ይዞ ይቅርታውን ይጠይቅ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይልቅ እስልምና ይሻለኛል ካለ አረብ ሀገር ሂድና እዛ ነቢዩ መሐመድ እዛ መካን ሂዶ ያምልክ። ደንቆሮ።
ኧረ አይባልም።
አንተ ዳሬ
አትሳደቡ።
ቶ
ይሄ ደሜ የትም መሄድ የለበትም። ይሄ እኮ ሙሉ ሙሉ ክርስቶስን ነው የካደው። ይሄ ልጅ እኮ ኦርቶዶክስን ብቻ ሳይሆን ሙሉ ኢየሱስ አምላክ ነው
ስማ ደረጀ፣
ሚላኖ
ሰው ክዷል። በቃ ኢየሱስ ሰው ነው ማለት ነው።
አዳምጤ።
አንድ ነገር ልጠይቀው።
ደረጀ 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 ደረጀ፣ አንዴ አዳምጠኝ። እኔን አናግረኝ፣ እኔን አናግረኝ። የ church ነህ አንተ?
የለውም church።
የ church ነህ የ church ነህ። የ church ነህ።
በቃ ጆባ ነው በቃ ተረዱት።
የ church ነህ brother። Mute mute ነህ፣ mute ነህ፣ mute ነህ። Unmute አድርገው፣ unmute አድርገው።
አቤል አቡና በግፍ ያሳሰረው ሰው አለ እያለ ስለሆነ እሱን ጠይቀው የት church እንደሆንኩ አቤል አቡና ያውቃል። ግን እንዳታስገባ።
እኔ ምን አገባ? አንተ አለ አይደል እንዴ? አንተ አለ አይደል?
አንተ ሙሉ ወንጌል አይደለህም።
አንተ አልነግረኝም እንዴ? አንተ አለ አይደል እንዴ?
ከሙሉ ወንጌል ተባረሃል።
የ church ነህ።
ይህን ክርክር የማይገባኝ ጥያቄ አለ።
ግን ሰዎች የምታደርጉት ነገር አይ የምር መጥፎ ነገር ራሱ ቢያደርግ እንደ ወንድም ምከሩ።
የ church ነህ።
ይሄን
በነገራችን ላይ የኔ picture አሪፍ ነው አለ guys፣ የኔ picture አሪፍ ነው አሪፍ ነው።
የወደፊቱንም ያሳያል ደሜ።
Yeah።
የ5 ዓመቱን ብትነግረን በዚሁ።
መነጠቅ የሚፈልግ ካለ ይምጣ። Yeah ታዲያ ደግሞ መነጽሯ ደግሞ እየተንቀሳቀሰች ግራ አጋባችኝ እኮ።
ግን ለደረጀ ግን እውነት መጥፎ ነገር የሚያደርግም ከሆነ ጸልዩለት ምናምን እንጂ ሌላ መጥፎ ነገር እንትን አትበሉት፣ ፍቅር ስጡት። በእንደዚህ አይነት መልኩ አይደለም።
እንወዳለን ደረጀ። ይኸውልህ በሕይወት ዘመን በሕይወት ዘመን አንዴ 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 ቆይ፣ አይ አይ ቆይ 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 አንዴ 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 ይኸውልህ በሕይወት ዘመን እኔ ነገ ያለበት ልምጣ ደረጀ፣ አንዴ በእናትህ ቆይ ቆይ አንዴ ከእሱ ጋር ላውራ።
አዎ፣ ሰውን እንትን በእንደዚህ አይነት መልኩ አይደለም።
ደረጀ ብቻ የምናወራው ከደረጀ ጋር የምናወራው
ቆይ እኔ ከደረጀ ጋር ላውራ። ደረጀ ነገ ማለት ነው እኔ አንተ ያለበት ልምጣ፣ ያለበት ልምጣ ነገ።
ነገር ግን አሁን ኦርቶዶክሳውያን ቲፎዞ ለማግኘት ብለህ ግን ቆይ ነገሮችን እንትን አታሲዝ።
ነገ
ስማ ካድሬው፣ ስማ ካድሬው፣ ጥንቆላማ በእናንተ ነው።
ምንድን ነው የምታወራው?
ቤት እስኪመስል ቆይ
አሜሪካ ልክሻለው ምን ልክሻለው እየተባለ እኮ አየን። ጥንቆላ ምን እንደሆነ ልክሻለው፣ ልጅ አሰጥሻለሁ፣ ደቡብ አፍሪካ ልጅ አለሽ አየን እኮ የጥንቆላ ዘመናዊ ጥንቆላን እኮ አየን። እኔ ጌታ አንተ እኮ አታይም፣ ምክንያቱም ደንቆሮ ነህ፣ አሰማም፣ አይን የለህም፣ አታይም። ካሬ ነህ አንተ ካሬ ስለሆንክ በጣም ዝም ብለህ ከየአንትኑ ጋር እየሄድክ ስለምትበላ አታውቅም። ስማ ካድሬ፣ ጥንቆላ Church እና ጥንቆላ እንዴት እንደሆነ አሜሪካ ልካቸዋለሁ።
አንተ ግን shame ነው።
ፓስፖርት
ልመልስለት አንድ ጥያቄ
እያለ የሚጠነቁለው እህትሽ
አንተ ቆይ ቅቤ
እናትሽ መሰሉ ሲባል አሜን እናቴ ነች የሚል እኮ ጥንቆላ ያለው እናንተ church ነው።
ለሚስትህ ቅቤ ልትገዛ ስትል
ይሄና እኛ ጥንቆላ አናውቅም። ጥንቆላ ያለው የጴንጤ church ውስጥ ነው። ራስን አጽዳ። አንተ ካድሬ ራስን አጽዳ። መጀመሪያ ስምህን ቀይር።
ልጁ ስትገፋፋ የነበረው አዎ ከኦርቶዶክሳውያን ክርስቶስ የሙስሊሞቹ ክርስቶስ ይሻላል ነው እያለ የነበረው።
ስማ፣ ስምህን ቀይር። ስምህን ቀይር። ካሬ ካሬ ስምህን ቀይር። ስማ፣ ማንም የሚሰማ
እኔ አንድ ነገር ልንገርህ።
የኦርቶዶክሳውያን ክርስቶስን የማመልከው ኢየሱስ
የሚሰማክ የለም። ካሬ ስንለፈልፍ እንውላለን እንጂ ካሬ
አንቺ ለሚስቱ ቅቤ ሊገዛ ገበያ ሲሄድ ተወርቶበት ነው እንዴ? ቆይ ቅቤ ለቂም የያዘው
ከእነሱ ኢየሱስ ለእኔ የሙስሊሞቹ ኢየሱስ ይሻለኛል ማለቱ ልክ ነው።
ዘይት ግዛ ለሚስት ዘይት ዘይት ጨው ግዛ።
ምክንያቱም በየመንገዱ እንዴት የሚያደርጉት ጠፍቷቸው ሲያብዱ
ዘይትና ጨውን እየሸመትክ ግባ። አንሰማህም እኛ አንተ ካሬ ምንም ምንም ዛሬ አንላቀቅም።
እንዴት እንደሚያሳብዳቸው እኛ ጋር ያለው
ካሬ እንዲሁ ይነጋል።
አንተ እዩ ጩፋ እኮ ማለት ነው እ?
እነሱ ምን ያህል እንደሚያሳብድ አውቃለሁ።
ለአዲሶቹ ትንሽ
እኛ ጋር ያለው ኢየሱስ የሚያሳብዳቸው ሰዎች እኔ ጋር ያለውን ኢየሱስ
እዩ ጩፋ በካራቴ ቢዘርር እኮ እንደው አንዳንድ
ስማ፣ እስራኤል ዳንሳ የ14 ዓመት እንደደፈረ ሰምተሃል?
አንተ ግን ዛሬ እያደረክ ያለው ግን ያንን ነው ደምር።
ሰምተሃል? ካሬ ሰምተሃል? እስራኤል ዳንሳ የደፈራትን ልጅ
እየሰጣቸው እንዲያወሩ ከእነሱ ጋር ነው።
ኧረ ተው ተው አዳምጡኝ።
ደረጃ ያለው በዚህ መልኩ ነው።
ደረጀ ከወንድሞች ጋር
ያ ጣት ያሳደገውስ? ጣት ያሳደገው ጣት እግር አሳደግኩ ያለው፣ እግር አጭር እግር ረጅም አደረግኩ ያለውስ?
ማማዬ አንድ ታዳምጠኛለህ?
ይዞ የሚከራከርላቸው
የኦርቶዶክሶች ራሳችን ነው እዚህ ጋር
እዝራ አንድ ጊዜ ዝም በል።
ይቅርታ አንዴ እና ተግባቡና አውሩ። ተግባብታችሁ አውሩ። ተግባብታችሁ አውሩ። ተግባብታችሁ አውሩ። አንዴ።
ይህን ልታውቅ
Time እያለቀብኝ ነው። ግን break እያለቀ ነው።
እሺ፣ አንድ ጊዜ እንደዚህ አድርጉልኝ እባካችሁ፣ እባካችሁ አንድ ጊዜ።
Break time እያለቀ ነው። I will go work.
የሚያንጨረጭረው ኦርቶዶክሳዊ
አንድ ደቂቃ፣ አንድ ደቂቃ እባካችሁ።
እኛ ቆይ
I will go work, please.
የኔ ኢየሱስ
Prophet ኮላ ሰባተኛው ሰማይ ላይ በአብ ቀኝ secure አድርጎ የመጣው
አርበኞችን ካላነኩ
አንድ ደቂቃ እባካችሁ።
እነሱ ኢየሱስ ከኔ ኢየሱስ ጋር ደምረው ከዚህ በላይ ክፉ ንግግር የለም።
ከምዘጋው አንድ ጊዜ እባካችሁ።
የደረጀ
አድሬ አንዴ አንዴ ዝም በል።
ዳግም ይመጣል ብለው ሙስሊሞች ይቀበሉታል የተባለው ቢደግፍ
ጌታ ሆይ ቶሎ ነው።
ካድሬዎች እኮ ችግራቸው እኮ በቃ mic ከያዙ አይለቁም።
አንተን
የካድሬ ችግራቸው mic ከያዙ አይለቁም።
አንተ ብልጽግና እኛ እኮ ግራ ገባን።
ሙዚቃ ሲሆን አብረው የሚጨፍሩ፣ ባስ ውስጥ ሲጨፈር አብረው የሚጨፍሩ፣
ኧረ
እሱ አይደለም የሚያወራው መንፈሱ ነው። መንፈሱ spirit ኡ ከባድ ነው። የካድሬ spirit ከባድ ነው። የካድሬ spirit ከባድ የጥልቁ ነው። የ6 ሰዓት መንፈስ ነው አሁን እያወራ ያለው ካድሬ። በኢየሱስ ክርስቶስ የካድሬ መንፈስ ተወጋ፣ ተወጋ፣ ተወጋ።
ገምረ live
የካድሬ መንፈስ አጭበርባሪ መንፈስ ከየቦታው እየዘለለ የሚገባ የካድሬ መንፈስ ተወጋ።
አንድ ወገን ነኝ ብሎ የሚያወራው
ጌታ ይገስጽ። ካድሬ ሌባ፣ ሌባ፣ አስመሳይ ሌባ፣ የሌባ መንፈስ በየቦታው የሚለፈልፍ ዝም ብሎ ያለ ረፍት የሚሰማ ካድሬ።
እሺ፣ አንድ ጊዜ አንድ ጊዜ እባካችሁ።
ወጋው። ካድሬ ተወጋ። አሁንም በጦር ተወጋ።
አንድ ጊዜ፣ አንድ ጊዜ፣ እሺ በቃ ዝም ብሏል።
መቼም መንፈስ አይወጋም።
ያው እሱ ዝም ብሏል። አንድ ጊዜ አንድ ጊዜ ቆይ፣ አንድ ጊዜ።
ምክንያቱም መንፈስ
አሁን 100 ምናምን ሰዎች ያላችሁ በቀጥታ ዩቲዩብ ላይ ግቡና Divine Show ላይ ገብታችሁ የአገልጋይ ደምረውን ፕሮግራም አሁን በቀጥታ ስርጭት ተለቋል እና እዛ ቀጥታ መመልከት ትችላላችሁ። ወደዛ እንገባለን ማለት 100 ምናምናችንም ሳንቀር ቀጥታ ወደዛ እንገባለን።
No፣ እኔ አንድ ጥያቄ ልመልስ ሶፊዬ።
ቆይ አንዴ፣ ቆይ አንዴ sister።
ሶፊ፣ ሶፊ፣ ደረጀ ይቅርታ ካልጠየቀ አንገባም። ደረጀ ይቅርታ ይጠይቅ።
አንዴ።
አንዴ።
ከኦርቶዶክስ ሙስሊም ይሻለናል ብሏል።
ማማዬ አንድ ደቂቃ
ይኸውላችሁ፣ ይኸውላችሁ፣ አንዴ።
እንትን ነው ከአንተ ክርስቶስ ይሻለዋል። እዝራ
I will go work.
አንዴ ዩቲዩብ ላይ እንደዚህ ግቡ።
ሲጠራ ከሚያሳፍሩ ኦርቶዶክስ እውነቱን ነው።
እኔ አውቀዋለሁ።
በቃ ማውረድ
ችግር የለውም።
በእናትህ ካድሬ ዝም በል። በእናትህ ዝም በል።
እዝራዬ አንድ ጊዜ
በእናትህ ካድሬ፣ አንተ ስለ ሳሙናና ስለ ጨው
Divine Show ላይ
እዝራ one minute.
ቅቤና ስለ ማር ያወራል እንዴ? ኢየሱስ ሲሰበክ እሰብካለሁ።
Like አድርጉ። Divine Show ላይ
ግባ እስኪ።
መድረኩን ለቀቅ አድርገው።
ካድሬ one minute please.
እንዴ ካድሬ ፍታም በቃ።
I will
ፍታም በቃ ካድሬ እንዴ።
Then I will go back. Please, please.
እሺ፣ አንድ
You have any time.
ነገር ልንገራችሁ እኔ።
Dad ቤቱን
ቆይ አንድ ነገር
Minute ራሱ
በቤተኛነት ብናወራውና ሌሎቹን ከደረጀ ጋር ብናወራ ደስ ይለኛል።
ኧረ በጌታ እኔ አንድ ነገር ልንገራችሁ።
እኔ ከደረጀ ጋር ብናወራ ሌሎች ኦርቶዶክሳውያንን አሁን ስለማይመለከታቸው ከኛ ቤት እናውረዳቸው ከደረጀ ጋር ብናወራ እኛ ስለ ቤታችን ጉዳይ ብናወራ ደስ ይለኛል።
በደንብ ይመለከተናል። እኔ በደንብ ይመለከተኛል።
ደረጀ እንዲመልስልኝ የምፈልጋቸው ጥያቄዎች ስላሉ
በደንብ ይመለከተኛል። ታዳምጠኛለህ? ይኸውልህ አንድ ነገር ልንገርህ፣ አብ ወልድ መንፈስ ቅዱስ ሚለውን እኔ ልንገርህ።
አንቺ የኛ ኢየሱስ ያስጮኸሽ ነሽ። አንቺ የኛ ኢየሱስ ያስጮኸሻል። የኛ ኢየሱስ በሚጠራበት ቦታ ችለሽ መቆም አትችይም።
እኔ በደንብ እችላለሁ። በእውነት እችላለሁ።
ካላነኩ ካልደበደብኩ ነው የምትይው። ስለዚህ
እኔ ለምን ደበድበዋለሁ?
ዳድዬ ካላስቸገሩ ስለ ቤታችን
ፓስተር ሶፊ ይኸውልህ፣ ሶፊ ይኸውልህ፣ ሶፊ እኮ የመሎክሴ ልጅ ነው ታውቃለህ። ሶፊ እኮ የማይገባው እንዳይመስልህ ስለ ኦርቶዶክስ እውነት የመሎክሴ ልጅ ነው እኮ፣ በቤተ ክርስቲያናችን ያደገ ልጅ ነው እኮ። ቅንቅናም ደግሞ አንተ
ፖለቲካንቶ በየአደባባዩ እኮ ነው የምናያችሁ የኢየሱስ ስም እንዴት እንደምትንቀጠቀጡ ካላነኩኝ እንደምትሉ።
No ካድሬ እኮ በቃ ጀማሪ ትንሽ ለቀቅ አድርግ
ስለዚህ እናንተ ጋር ያለው ኢየሱስ ከኔ ጋር ካለው ኢየሱስ ጋር ተመሳሳይ ነው ልትሉኝ ነው? እናንተ የምትጠሩት ኢየሱስ እኛ አናውቀውም። ስለዚህ የእስላሞቹ ኢየሱስ ለእኛ የተሻለ ነው ነው እያልን ያለ ነው። አያንጨረጭራቸውም፣ አያስጩ
አይ ነው እንደዛ ከሆነ እኮ እንትን
እኔ መልስ ልመልስልህና ልውረድ እኮ ነው እያልኩ ያለሁት።
እኛ
አይ አንድ ጊዜ
መልስ ይመልስላችኋል እሱ።
ወይ የቤት ጉዳይ ስላለብን እኛ
አንተ መካ ሂድ ሀጅ አድርግ። በቃ መካ ሂድ፣ ኢየሱስን ለቀቅ አድርግ።
አይደለም ነው ካድሬ እንትን እኮ ነው። እንደዚህ አይነት ጥያቄ ካለ እፎይ ጋር መሄድ ትችላለህ። እፎይ በደንብ አድርጎ ይመልስልሃል። እኛ እኮ ስለ እስላም እውቀት የለንም እዚህ ጋር።
ችግር የለውም።
ተረዳኛ። እስላም በአረበኛ
እስጢፎ አንድ ጊዜ ዝም በልማ፣ አንዴ ልመልስልህ ለዚህ ማለት ነው።
አመሰግናለሁ። አመሰግናለሁ።
ለዚህ ልጅ ልመልስለት
በቀጥታ ስርጭት እንገናኝ። ዩቲዩብ ላይ በቀጥታ ስርጭት እንገናኝ ባካችሁ። ዩቲዩብ ላይ በቀጥታ ስርጭት እንገናኝ።
እስጢፎ
የአገልጋይ ደምረው ፕሮግራም በቀጥታ ስርጭት ዩቲዩብ ላይ ተለቋል።
እናያለን፣ ችግር የለም።
እንገናኝ።